በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች እንደምን ቆያችሁ? አሜን። አምላካችን ቅዱስ እግዚአብሔር በስነ ፍጥረቱ አንደበት ዘወትር የተመሰገነ ይሁን። ከባለፈው የቀጠለ ስነ ፍጥረት ክፍል ሁለትን ይዤላችሁ ቀርቤያለሁ። እናንተም subscribe በማድረግ ቤተሰብ እንድትሆኑ፣ like፣ share በማድረግ ሌሎች እንዲደርስ እንድታደርጉልኝ፣ እንዲሁም ሀሳብ ካላችሁ አስተያየትም ካላችሁ ጥያቄም ካላችሁ በ comment ላይ እንድታስቀምጡልኝ ጠይቃለሁ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሳምንት እንግዲህ ያቆምነው የስነ ፍጥረት የመማር ጠቀሜታዎችን እየዘረዘርን ነበር። በዚህ ውስጥ የሕይወትን ዓላማ እንረዳለን ብለን አይተናል የመጀመሪያው ክፍል። ሁለተኛው ደግሞ ስነ ፍጥረትን እግዚአብሔርን ያሳውቁናል ብለን አይተናል። ሶስተኛው ደግሞ የሰው ልጆችና የመላእክትን ታላቅነት ለመረዳት ብለን አይተናል። እንግዲህ ከስነ ፍጥረት መካከል እነዚህ ሁለቱ ፍጥረታት የሰው ልጆችና መላእክት አፈጣጠራቸው ለዘላለማዊ ሕይወት ነው። ሌሎቹ እንስሳቱን ብናይ ደማዊ ፍጥረት ናቸው። ደማዊ ነፍስ ነው ያላቸው። ሞተው በስብሰው የሚቀሩ ናቸው። የሰው ልጆችን ሕያው ናቸው፣ እስከ ዘላለም የሚኖሩ ናቸው። መላእክቱም እንደዚሁ ማለት ነው። ስለዚህ የእነሱ አፈጣጠር ከሌሎቹ አፈጣጠር ይለያል። ይልቁንም የሰው ልጅ አፈጣጠር ደግሞ በእግዚአብሔር አርአያና አምሳል የተፈጠረ እንዲሁም ደግሞ እግዚአብሔር በእጁ ያበጃጀው ነው። ስለዚህ የሰው ልጆች አፈጣጠር ምንድን ነው? ሕያው ነው ማለት ነው። ዛሬ እንግዲህ ወደሚቀጥለው ክፍል እንሄዳለን። ስነ ፍጥረትን መማር ጠቀሜታዎች፣ ሌላኛው ስነ ፍጥረትን በተረዳን ቁጥር የእግዚአብሔር ፈጣሪነት የፍጡሩን ፍጡርነት እንረዳለን ማለት ነው። ይህ ምን ማለት ነው? መጽሐፍት ቅዱሳን መጽሐፍት እንደማንበብ ነው። ቅዱሳን መጽሐፍት የእግዚአብሔርን ፈጣሪነት ይነግሩናል። የእግዚአብሔር አምላክነት ያስረዱናል። ፍጡር ለፈጣሪ የሚገባውን ስግደት፣ የሚገባውን መባ፣ የሚገባውን መገዛት እንድንሰጥ መጽሐፍት ይናገራል። ይህም የሚያስረዳ ምንድን ነው? ፍጥረታት ለእግዚአብሔር መገዛት እንዳለባቸው፣ ፍጥረታት እግዚአብሔር እንደፈጠራቸው፣ ፍጥረታት እግዚአብሔር እንዳስገኛቸው ማለት ነው የሚያስረዱ። ይህም በምሳሌ ሲገለጽ አንድ ቤትን ስናይ የምናደንቀው ምኑን ነው? የቤት ባለሙያውን አናጺውን ነው። አንድ ሸክላ ያማረ ሸክላ ብናይ የምናደንቀው ማን ነው? ሸክላ ሰራተኛውን፣ ሸክላውን ቀጥቅጦ የሰራውን። እንዲሁም ፍጥረቱን ስናይ ማን እናያለን? እግዚአብሔርንና እግዚአብሔር ጥበብ እንረዳለን። ስለ እግዚአብሔር ነው። ፍጥረትን አተኩረን ባየን ቁጥር፣ ስለ ፍጥረት አተኩረን በተረዳን ቁጥር ማንን ነው የምናውቀው ማለት ነው? እግዚአብሔርን ማለት ነው። ይህም ቅዱሳን መጽሐፍትን እንደማንበብ ይቆጠራል። ምክንያቱም ስነ ፍጥረታት መጽሐፍ ቅዱስ ዕለት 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 ስናነባው ምን አይልም? አዲስ ነው የሚሆነው። በየዕለቱ ስናነባው አዲስ ነው። እንዲሁም ፍጥረታትን ባየናቸው ቁጥር አዳዲስ ባህሪዎችን እያየንባቸው፣ አዳዲስ የየራሳቸው ስጦታና የየራሳቸው ኃይሎቻቸውን እያየን እንደነቃለን። ስለዚህ ስነ ፍጥረትን እንደሚነበቡ መጽሐፍት ናቸው፣ ተነቦ እንደማያልቅ መጽሐፍት ናቸው ብለን ልንገልጻቸው እንችላለን። ስለዚህ ስነ ፍጥረትን መማር ቅዱሳን መጽሐፍትን እንደማንበብ ይቆጠራል። እዚህ ላይ ቅዱስ ዮሐንስ አፈወርቅ አንድ ያስቀምጠው ኃይለ ቃል አለ። በስነ ፍጥረት አማካኝነት የሚገኘው ትምህርት ለሁሉም ነው ብሎ ይናገራል። ይህም በስነ ፍጥረት አማካኝነት የሚገኝ ትምህርት ለሁሉም ነው። ለሁሉም ነው ሲባል ለተማረውም ላልተማረውም ስነ ፍጥረትን አይቶ ማንን ይረዳል? እግዚአብሔርን ያውቃል። ማንበብ ማይችለው መጽሐፍ ቅዱስን ማንበብ የማይችል ሰው ቢኖር ስነ ፍጥረቱን አይቶ ማንን ያውቃል ማለት ነው? እግዚአብሔርን ያውቃል። እውቀት ያለውም እውቀት የሌለውም፣ የተማረውም ያልተማረውም እኩል እግዚአብሔርን ሊረዳበት የሚችለው መንገድ አንዱ ምንድነው? ስነ ፍጥረትን በማየት ስነ ፍጥረትን በመማር የእግዚአብሔር ፈጣሪነት ይረዳል። የመነኮሳት አባት የሚባሉት አባ እንጦንስ በነበሩበት ዘመን ከፈላስፋዎቹ መካከል አንዱ ወደ እርሳቸው መጥቶ ይጠይቃቸውና ይሞግታቸው ነበረ። አንድ ቀን አንድ ፈላስፋ ወደ እርሳቸው መጥቶ ከፍልስፍና መጽሐፍ እንዴት ትከለከላለህ ብሎ ጠይቃቸው፣ እርሳቸው የመለሱት ምንድን ነው? አባ እንጦንስም እንዲህ አሉ፣ አንተ ፈላስፋ ሆይ የእኔ መጽሐፍ ተፈጥሮ ነው። ስለዚህ የእግዚአብሔርን ቋንቋ በተፈጥሮ ማንበብ ችያለሁ ብለው እግዚአብሔርን ለእኛ የሚናገረውን በማን ውስጥ አግኝተውታል? በተፈጥሮን በመረዳት ማለት ነው። ሌላም አባት እንደዚህ ብለዋል። ተፈጥሮ እንደ ቅዱሳት መጻሕፍት መለኮታዊ ጽሑፍ ነው፣ በመካከላቸው እውነተኛ ተቃርኖ ሊኖር አይችልምና ብሎ ተናግሯል። ስለዚህ ቅዱሳት መጻሕፍት ሁልጊዜ ማንን ያስረዱናል?
እግዚአብሔርን ያስረዱናል። እነዚህ ስነ ፍጥረቶችን ማየት መረዳት የነሱ ፈጣሪ እንዳለ የነሱ አምላክ እንዳለ ያስረዳናል። ይሄም ቅዱሳን መጽሐፍት እንደ ማንበብ ሊቆጠር ይችላል ማለት ነው። እነዚህ አራት ክፍሎችን ካየን በስነ ፍጥረቶች ውስጥ የምንገነዘባቸው ነገሮች ምንድን ናቸው የሚለውን ባጠር አድርገን እናያለን። የመጀመሪያው ህብረ ብዙነትን እናያለን። ህብረ ብዙነት በስነ ፍጥረት ውስጥ ብዙ ህብረ ብዙነቶች አሉ። ተቆጥረው የማይደረሱ፣ ተለክተው የማያልቁ። ለምሳሌ የተለያዩ ከዋክብቶች አሉ። ቁጥራቸው ይሄ ነው ተብሎ ሳይንሱ በየጊዜው አዳዲስ ቁጥር ያወጣል። ያ ቁጥር ግን በየዓመቱ ወይም በየጥናቱ ውስጥ ምን ያላል? ያድሰዋል። ምክንያቱም ቁጥሩ ይሄ ነው ተብሎ ሊደርስበት ከማይችለው መጠን በላይ ስለሆነ ማለት ነው። ይሄ የእግዚአብሔር ተፈጥሮ ህብረ ብዙ ነው። በየሳይንስ እንግዲህ የተፈጠረውን ነው የሚያጠናው። የሳይንስ የደረሰበት ነገር ሁሉም እውነት ነው ማለት አይደለም። እንዲሁም ደግሞ ሳይንስ አጠና ተብሎ የተቀመጠ ነገር መጨረሻ አይደለም። በየጊዜው የሚሻሻል ነው ያለውን አይደለም እያለ እየፈረሰ እንደሆነ ብዙዎች እንግዲህ በእድሜያችን አይተናል። ብዙ ህብረ ብዙነቶች አሉ። የአሳ ዝርያዎችን ስናይ በየዘመኑ አዳዲስ ተፈጥሮ የሚመስሉ አዲስ ተፈጥሮ እስኪመስለን ድረስ በየዘመኑ አዳዲስ እንትኖች ይገኛሉ። የባህር ውስጥ እንስሶች ይገኛሉ። የአሳ ዝርያ ተብሎ ሲጠና፣ የወፍ ዝርያ ተብሎ ሲጠና፣ የንብ ዝርያ ተብሎ ሲጠና በየጊዜው አዳዲስ ቁጥሮች ይመጣሉ። ይህ ምን ማለት ነው? ህብረ ብዙነት፣ በቁጥር ተለክቶ የማያልቅ ህብረ ብዙዎች ወይም ህብረ ብዙሃን ናቸው ማለት ነው። ስለዚህ ሳይንሱ እነዚህን አጥንቶ አጥንቶ አልደረሰባቸውም፣ ሊደርስባቸውም አይችልም ማለት ነው። በመዝሙረ ዳዊት ምዕራፍ 146 ቁጥር 4 ላይ ከዋክብትን በሙሉ ይቆጥራቸዋል፣ ሁሉም በየስማቸው ይጠራቸዋል ተብሎ ተጠቅሷል። ሊቁ አውግስጢን ሲያብራራው እግዚአብሔር ከዋክብትን መቁጠሩ ታላቅ ነው በማለት ያደንቅና በራሳችን ላይ ካለው ፀጉር ጋር ሲያነጻጽር ደግሞ እንዲህ ይላል። የራሳችን ፀጉር በእርሱ ዘንድ የተቆጠረ ሲሆን ከዋክብት ቁጥሩም መታወቁ በእርሱ ዘንድ ታላቅ ነገር ሊባል አይችልም በማለት እግዚአብሔር የከዋክብትን ቁጥር በማወቁ ሊጠረጠር ይቅርና ጥበቡ ይሄን ያህል ብቻ ነው ተብሎ ሊመረመር የማይገባው የማይቻል አምላክ መሆኑን ያስረዳናል። አንዳንዶች የከዋክብት ቁጥር 70 ቁጥር ላይ 600 ዜሮ ሲጨመር የከዋክብትን ቁጥር ያህላል ብለው ይናገራሉ። በምርምራቸውም ላይ እንደገና አሁን ሌላ የሰማይ ክፍል አግኝተዋል። ስለዚህ ቁጥሩ ከዚህ እጥፍም ሊሆን እንደሚችል ይናገራሉ። ይህ ማለት ነው ሳይንሱ ያጠናል ያጠናል፣ በየጊዜው አዳዲስ ነገር እያገኘ ምንድን ነው ጥናቱ እየተሻሻለ እየተሻሻለ ይሆናል። ያም እውነት ላይ ይደርሳል ማለት ደግሞ አይደለም ማለት ነው። የሰው ልጆችን ስናያቸው የከዋክብትን ቁጥር ማወቅ ይቅርና የከዋክብትን ስብስብ እንኳን ማወቅ ይከብዳቸዋል። እንግዲህ ስለዚህ የከዋክብት ስብስብ እንኳን መለካት ካልቻለ ቁጥሮችን እንዴት ሊለካ እንደሚችል ማሰብ ነው። ይሄ የፍጥረታት ህብረ ብዙነትን ያመለክታል። እግዚአብሔር ባወቀው እንኳን የተፈጠሩትን በሰማይ ያሉትን በምድር ያሉትን ይቅርና እኛ ላይ ያሉ ፀጉሮች እንኳን ቆጥረን ልንደርስባቸው አንችልም ማለት ነው። ይሄ ግን በእግዚአብሔር ዘንድ ምን ያለ ነው? የተቆጠረ ነው። በኦርቶዶክሳዊ የውበት ትምህርት መሰረት በአራት ክፍል ይታያል። የመጀመሪያው የመለኮት ውበት ነው። ሁለተኛው የሰው ውበት ነው። ሶስተኛው የዓለም ውበት ነው። አራተኛው ደግሞ የጠቢብ ውበት ነው። እነዚህ መለኮታዊ ውበት የውበት ሁሉ መነሻ ነው። ስለዚህ የእግዚአብሔር ልጆች ውበት የተባለው ይሄ ደምግባት አይደለም። ይሄ ምንድነው? መልካምነት፣ ቅንነት፣ ጥበብ፣ ፍቅር፣ ትዕግስት የተባሉት ምንድን ናቸው? ምሕረት የተባሉት ምንድን ናቸው? ውበቶች ናቸው። ቅድስና የተባለው ምንድን ነው? ውበት ነው። ይሄ ከእግዚአብሔር ዘንድ የሚመነጭ ሌሎች ፍጥረት ምንድን የሚለገስ በጸጋ የሚለገስ እነዚህ ምንድን ናቸው? ውበት ተብለው ተጠቅሰዋል ማለት ነው። ይህ ውበት በስጋዊ ላይ የማይታዩ በመንፈሳዊ መነጽር የሚታይ ማለት ነው፣ የሚታይ ነው። በዚህ ዙሪያ ሊቁ አውግስጢኖስ የእግዚአብሔር ውበት ከምንም ጋር ሊነጻጸር እንደማይችል ይገልጣል። መዝሙረ ዳዊትን ባብራራበት ድርሳኑ ደግሞ ዓይኖቻችንን ደስ የሚያሰኙና የሚያረኩት እነዚሁ ነገሮች በእግዚአብሔር የተፈጠሩ ናቸው። የእርሱ ስራ ውበት ታላቅ ከሆነ የእርሱ ውበት ደግሞ ምን ያህል የላቀ ውብ እንደሆነ አስቡት ብሎ ይናገራል። እንግዲህ ስነ ፍጥረታት የተፈጠሩት ውበታቸውን ምን የሚያምር የሚስብ ለዓይንም ለልቦናም ለሕሊናም የሚያረካ ከሆነ እግዚአብሔር ደግሞ ምን ያህል ውብ እንደሆነ ያስረዳናል። እንግዲህ ጨረቃ ስትጠልቅ ጨረቃ የራሷ ውበት አላት። ፀሐይ የራሷ ውበት አላት። ስነ ፍጥረታት በእያንዳንዱ በየራሳቸው በከለራቸው በእውቀታቸው ያ ውበት እግዚአብሔር የፈጠረው ውበት ነው። እነሱ እንደዚህን ካስዋበ እነርሱ እንደዚህ ውብ ከሆኑ እግዚአብሔር ደግሞ ምን አይነት ውብ ሊሆን እንደሚችል ይናገራል ማለት ነው። በዓለም ላይ ያሉ ውበቶች በሙሉ ከማን የተገኙ ናቸው? ከእግዚአብሔር የተገኙ ናቸው። ሰው ውብ ነው ሲባል በአፋዊ ገጹ ላይ በመንጠልጠል አይደለም። ከነዚህ ይልቅ የተሰጡትን መልክዓ እግዚአብሔርን ማለታችን ነው። ነፃነትን፣ ቅድስናን፣ ገዥነትን፣ የዋህነትን፣ ትህትናን መሰል የሆኑት ነገሮችን ለሰው ልጁ የተሰጡ እነዚህ ነገሮች ምንድን ናቸው? የሰው ልጅ ውበቱ ተብሏል። ስለዚህ በቤተ ክርስቲያን ቋንቋ አንድ ሰው ውብ ነው ሲባል ትህትናን ተላብሷል፣ የእግዚአብሔር ጸጋዎችን ተላብሷል ልንል እንችላለን እንጂ ደም ግባቱን አይደለም ማለት ነው። የሰው ውጫዊ ውበቱ ውስጣዊ ውበቱን አይገልጥም። ቢያንስ የሰው ውጫዊ መልኩ ውስጣዊ ማንነቱን መግለጽ አለመቻሉ ብቻ ሳይሆን ያለ ውስጣዊ አካሉ መኖር አለመቻሉ ስናስብ እውነተኛ መልክ ውስጥ ያለው መሆኑን እንረዳለን። ውጫዊ ነገሮች ባይኖሩንም ምን ላለን ውብ ሆነን መገኘት እንችላለን ማለት ነው። እስቲ ተመልክቷቸው ስነ ፍጥረቶችን፣ ጨረቃን ተመልከቷት፣ ከዋክብትን በማታ ተመልከቷቸው፣ ውብ ናቸው። ፀሐይን ተመልከቷት፣ በተለይ ስትወጣና ስትጠልቅ ያላት ግርማ ሞገስ ያላትን ነገር ስንመለከት እነዚህ ውቦች ናቸው፣ እግዚአብሔር አስቦ የፈጠራቸው። ከነዚህ ከፈጠራቸው ከፍጥረቱ በላይ ደግሞ ማን ውብ ነው? እግዚአብሔር ውብ ነው። ስለዚህ የፍጥረታትን ውበት እንመለከታለን ማለት ነው። ሌላኛው ታላቅ የሆነ ትክክለኝነት አላቸው። ማንም ሰው በጥንቃቄ ከሰራው የጥበብ ስራ ይልቅ የስነ ፍጥረቱ አነዋወር እጅግ ትክክልና የማይዛባ ነው። ይህንን በተመለከተ በተሻሻሉ መሳሪያዎች የታገዙ ፍጥረታትን የሚመረምሩ የመስኩ ሊቃውንት ያረጋገጡት እውነት ነው። ይህም የፈጠረው ፍጥረት ሁሉ ፍጹም ምንም ጉድለት የሌለበት ትክክለኛ ነው። የዚህ ዓለም ሰዎች የሆነ ነገር ይሰራሉ፣ ቀጥሎም ያሻሽሉታል፣ ወይም ደግሞ ከሱ የተሻለ ይመጣና ያ ነገር ይወድቃል። እግዚአብሔር ግን አንድ የፈጠረው ምንም የማይሻሻል ነቅና ጸጽ የማይወጣለት ሕያው የሆነ ስራ ነው። ፍጥረቶቹ ማለት ነው። ሕያው የሆነ ፍጥረት ነው። ሲፈጠር ተበላሽቶ አበላሽቶ እንደገና ማሻሻያ ያደረገበት ፍጥረት የለም። አንዴ ሲፈጠሩ ሕያው ትክክለኛ ሆኖ ፈጥሯል ማለት ነው። ሌላው ታላቅ ኃይል አላቸው። ይህም ቅዱስ ባስልዮስ እንዲህ ይላል፣ እግዚአብሔር ነገሮችን በራሳቸው የራሳቸው ህላዊ ምክንያት እንዲሆኑ አላደረጋቸውም። መልካም ስለሆነ የሚጠቅሙ አደረጋቸው። ጠቢብ ስለሆነ ሁሉን እጅግ ውብ አደረጋቸው። ኃያል ስለሆነ ታላቅም አደረጋቸው ይላል። ስለዚህ ስነ ፍጥረት ስናይ አንዱ ኃያል ሆኖ የሚኖር የለም። አንዱ በአንዱ ላይ ምንድን ነው? ጥገኛ ነው። አንዱ ከአንዱ ይፈልጋል። እያንዳንዱ ፍጥረት አይነቱ ይለያይ እንጂ የራሱ የሆነ ኃይል አለው። ምድርን እስቲ ተመልከቷት። ምድር የራሷ የስበት ኃይል አላት፣ ሳይንሱ እንደሚለን ማለት ነው። ሁሉም ስነ ፍጥረት የራሱ የሆነ የተሰጠው ኃይል አለ በጸጋ መልክ። ሁሉም ስነ ፍጥረት የራሱ የሆነ ኃይል በውስጡ ይዟል ማለት ነው። ለምሳሌ ምድርን ስናያት የራሷ የሆነ የመሳብ የስበት ኃይል አላት። ሌላውን ስናይ እንስሳት የየራሳቸው እውቀትና ኃይል አላቸው። በምድር ወገብ አካባቢ የሚገኙ ሸረሪቶች ዝናብ ሲመጣ ይረዳሉ፣ ያውቃሉ። የሚያውቁበት ኃይል ተሰጥቷቸዋል። ፍየል ዝናብ ሲመጣ ታውቃለች። ወዲያው ዝናቡ ገና ሳይመጣ ደመናውም ሳይመጣ ወደ ጥላ ትሄዳለች። ይሄ ለእያንዳንዱ የተሰጣቸው ኃይል ነው። የሰው ልጅ ደግሞ ፍጥረቱን የመግዛት ኃይል ተሰጥቶታል። ይሄ የሚያመለክተው ስነ ፍጥረት በሙሉ የራሳቸው ኃይል እንደተሰጣቸው የሚያሳይ ነው። ረቂቃን ፍጥረታት እንኳን የራሳቸው ኃይል አላቸው። ለምሳሌ ብርሃን የሚያመነጩ ትሎች አሉ። ያምም የታመቀ ኃይል ነው። ያም እግዚአብሔር የሰጣቸው ኃይል ነው። ለፍጥረታት ኃይል እንዲኖራቸው ያደረገ ማን ነው? እግዚአብሔር ነው ማለት ነው። ፍጥረታት ኃይል ኖሮ ኖረው ያመጡት ኃይል ሳይሆን ሲፈጠሩ የተሰጣቸው ጸጋና ኃይል ነው ማለት ነው። ስለዚህ ስነ ፍጥረቶች የራሳቸው ምን ይሆን አላቸው? ኃይል አላቸው። በአራዊት ስርዓት እንኳን ስናይ ቀንድ ያለው እንስሳ ሁልጊዜ በምን ይመካል? በቀንዱ ይመካል። ጠላት ሲመጣበት በቀንዱ ከጠላት ለማምለጥ ይሞክራል። ወይ ሮጦ ወይ ተዋግቶ ማምለጥ ይፈልጋል። ይሄ ምንድን ነው? ለራሱ የተሰጠው ምንድን ነው? ኃይል ነው ማለት ነው። ሌላኛው ታላቅ ስርዓትን እናያለን። ይህ ስርዓት እግዚአብሔር ለስነ ፍጥረት የሰጠው የማይፋለስ ስርዓት ነው። ለምሳሌ በሰዎችና በእጽዋት ወይም በእንስሳትና በእጽዋት መካከል የማይፋለስ ስርዓት ተሰርተዋል። ይህ ምን ማለት ነው? በአተነፋፈሱ ስርዓት የሰው ልጅ የሚተነፈሰው የሚያወጣው አየር አለ። እንስሳትም የሚተነፍሱት የሚያወጡት አየር አለ። እንስሳት የሚያወጡት አየር እጽዋት ይመገቡታል። እጽዋት የሚያወጡት አየር እንስሳት ይመገቡታል ማለት ነው። ይሄ ታላቅ ስርዓት መኖሩን የማይፋለስ ስርዓት መኖሩን ያስረዳናል። ሌላው ሰውነታችን የተዋቀረባቸው ረቂቅ ሕዋሳቶች እንኳን ብናይ የሚባሉት እንግዲህ እነዚህ የሚባሉት በእንግሊዝኛው ሴል ይባላሉ። በአንድ ሰው ውስጥ በአማካይ ከ75 እስከ 100 ትሪሊየን የሚሆኑ፣ በሌላ አገላለጽ 75ን ጽፈን 12 ዜሮችን ደርድረን ማለት ነው የሚሆኑ ህዋሳት እንደሚገኙ እንግዲህ ሳይንሱ ይነግረናል። ይህ ምን ማለት ነው? እነዚህ ህዋሳት ስርዓታቸውን ጠብቀው ሳይፋለሱ ይኖራሉ። ታዲያ በእነዚህ ውስጥ በእነዚህ ጥቃቅን ህዋሳቶች የሚካሄደው ስራ ዘመናዊ ፋብሪካ ከሚያካሄደው ስራ የበለጠ የተወሳሰበና ምን ያለ ነው? የረቀቀ ነው። የረቀቀ ነው። ይሄ በአንድ ሰው ውስጥ የሚገኝ የህዋሳት ብዛት ማለት ነው። ሌላው አስደናቂ የሆነ ነገሩ ደግሞ በዲኤንኤ ውስጥ ያለው መረጃ በመጽሐፍ ላይ እንጻፈው ቢባል 900 ቅጽ ያለው እያንዳንዱ 500 ገጽ ያለው ግዙፍ ቤተ መጻሕፍት ሊያዘጋጅ ይችላል ማለት ነው። ይሄ በአንድ ሰውነት ውስጥ ወይም በአንድ ሰው ውስጥ ያለ ዲኤንኤ ቢተነተን ማለት ነው። ይሄ ስለዚህ ከአእምሮ በላይ ነው። ይሄ ምንድን ነው? ታላቅ ስርዓት መኖሩን የሚያመለክት ታላቅ ስርዓት መኖሩን በእያንዳንዱ ሰው በእያንዳንዱ ፍጡር መካከል ታላቅ ስርዓት እንዳለ ያስገነዝበናል ማለት ነው። ሌላው ታላቅ ሚስጢር ነው። በስነ ፍጥረት ውስጥ ሌላ የምናስተውለው ነገር ታላቅ ሚስጢር አለ። ሊብራሩና ሊታወቁ ያልቻሉ በርካታ ሚስጥሮች በስነ ፍጥረቱ መካከል አሉ። በእያንዳንዱ ስነ ፍጥረት ውስጥ ሊብራራ ሊታወቅ ያልቻሉ እግዚአብሔር ባወቃቸው የምናየውም የማናያቸውም ትላልቅ ሚስጥራት የያዙ ናቸው። እኒህን ሁሉ የፈጠረ አንድ እግዚአብሔር መኖሩና ሁሉን ቻይ አምላክ እነዚህን ፍጥረት መፍጠሩን እንረዳለን ማለት ነው። ሰው አጥንቶ ተረድቶ ሊተነትነው ሊያውቀው የማይችል በየጊዜው ቢያጠና በየጊዜው አዲስ የሚሆንበት አዲስ ውጤቶች የሚታዩበት ስነ ፍጥረት ነው። ስለዚህ እያንዳንዱ ፍጥረት ምን አለው? ሚስጥር አለው። ሁልጊዜ ሳይንሱ ሄዶ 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 ይቆማል። የሆነ ቦታ የተወሰነች አውቆ ይሄዳል። እግዚአብሔር የሰወረው ሚስጥር ስለሆነ ማለት ነው። እንግዲህ አባቶች የሚደርሱበት እንኳን ግሩማን የሚባሉ እንስሳቶች አሉ። ብሌሞትና ሌዋታን የሚባሉ ትላልቅ ግዙፍ የሆኑ ምድርን እንደ ቀበቶ ከበው የያዙ እንስሳት አሉ። እነዚህ እንኳን ሚስጥር ናቸው። ገድለ አቡነ ዘርዓ ብሩክ ላይ ተገልጧል። አቡነ ዘርዓ ብሩክ ሄደው እንዳዩቸው ይናገራል። ሌሎችም የበቁ አባቶች ያያቸዋል፣ በብቃት ደረጃ የሚገለጡ ማለት ነው። እንዲሁም ደግሞ በእኛ እንኳን በእኛ በስጋውያን ሆኖ ያልተገለጡልን ብዙ ሚስጥሮች አሉ። ብዙ ያላወቅናቸው ነገሮች ልንረዳቸው የማንችል ለእግዚአብሔር ልንተው የሚገቡ ነገሮች አሉ ማለት ነው። ስለዚህ እግዚአብሔር ስነ ፍጥረቱን ሲፈጥር ሚስጥር፣ ታላቅ ሚስጥር በስነ ፍጥረት ውስጥ አሳድሮባቸዋል ማለት ነው። ስለዚህ ሚስጥራዊነት አለ ማለት ነው። ሐሳቡን ጠቅለል ስናደርገው ስነ ፍጥረት እግዚአብሔር ለምን ፈጠረ የሚለውን ሐሳብ እናያለን። ስነ ፍጥረትን እግዚአብሔር ሲፈጥር ጎድሎበት እንዲላላኩት አንድ የቤት እመቤት ቤቷ ውስጥ ሰራተኛ ትቀጥራለች። ያ ሰራተኛ የምታመጣው ለምንድን ነው? እንድታግዛት እንድትራዳት ነው። እግዚአብሔር ግን ስነ ፍጥረቱን የፈጠረው ለምንድን ነው?
ከፍጥረት የሚፈልገው ነገር የለም፣ የሚያገኘው ጥቅም የለም። ምስጋና ከሆነ ባህሪ ባህሪውን ያመሰግን ነበር፣ ምስጋናም አልጎደለበትም። እንዲያመሰግኑት ነው ካለን ማለት። ስለዚህ እግዚአብሔር ለምን ፈጠረ ሲባል አምላካችን ቅዱስ እግዚአብሔር ጌትነቱ ክብሩ በባህሪው ተወስኖ እንደቀረ አስቦ ክብርና ጸጋውን ለመስጠት ሰውና መላእክትን ፈጠራቸው ማለት ነው። ክብሩን እንዲያወርሳቸው፣ መንግስቱን እንዲሰጣቸው፣ ጸጋውን እንዲያጎናጽፋቸው። ያን ጸጋ የሚያገኙት ግን በምንድን ነው? በምስጋናው ሲሆኑ ነው። ያን ጸጋ የሚያገኙት በምንድን ነው? በማገልገል ውስጥ ሲሆን ያን ጸጋ ያጎናጽፋቸዋል። ስለዚህ ሰውና መላእክት የተፈጠሩት ስሙን ቀድሰው ክብሩን እንዲወርሱ ፈጥሯቸዋል። ሌሎች ፍጥረታትን ደግሞ ፈጥሯል። ለአንክሮ ለተዘክሮ የተፈጠሩ ፍጥረታት አሉ። ሌላው ለምግበ ስጋ ለምግበ ነፍስ የተፈጠሩ ፍጥረታት አሉ፣ የተፈጠሩ አሉ። ሌሎች ፍጥረታት የተፈጠሩ ለሰው ልጆች ነው። ሰው ልጆች እነሱን አይቶ ተረድቶ ወደ እግዚአብሔር እንዲደርስ ልክ አብርሃም ታሪክን እንዳየ ነው ማለት ነው። እንግዲህ በሚቀጥለው ክፍል እግዚአብሔር ቢፈቅድ ቀጥታ ወደ ስነ ፍጥረቱ ትምህርት እንገባለን። ያስተማረን የመከረን የገሰጠን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።